የሀገር ውስጥና የውጭ አጫጭር ዜናዎቻችንን ነግረናችሁ አበቃን። ተመልካቾች፣ ወደ ዝርዝር የሀገር ውስጥ ጉዳዮች ደግሞ እናልፋለን።
የኢትዮጵያ ሳይንስ አካዳሚ የተለያዩ ሀገራዊ ፋይዳ አላቸው በሚላቸው ጉዳዮች ላይ የማህበረሰቡን ግንዛቤ ለማሳደግና ሳይንሳዊ አሰራሮችን ለማጎልበት ያለመ ወርሃዊ የገለጻና የውይይት መድረኮችን ሲያሰናዳ መቆየቱ የሚታወስ ነው።
ተቋሙ ባለፉት ጊዜያት በኮቪድ-19 ወረርሽኝ ምክንያት ይህንን ወርሃዊ የውይይት መድረክ አቋርጦ ቢቆይም በትላንትናው ዕለት እንደገና በማስጀመር ሀገራዊ መግባባትና የታሪክ ትምህርት ሚና በሚል ርዕስ የታሪክ ምሁራን፣ ተመራማሪዎችና ሌሎች ታዳሚዎችንም አወያይቷል።
በመድረኩም ከታሪክ በተለይም ከጦርነት ታሪኮች ጋር በተያያዘ ልጆቻችን ሊያውቁ የሚገባቸውና የማይገባቸው የታሪክ ክፍሎች መኖራቸው ተነስቷል። ብሎም አዋቂዎቹም ብንሆን ለሀገራዊ መግባባት የምንመርጣቸውን የታሪክ ገጾች ለይተን ማወቅ ይገባናል ተብሏል። ቀሪውን ከተከታዩ የሰላማዊት ሽፈራው ዘገባ እናድምጥ።
የኢትዮጵያ ሳይንስ አካዳሚ ከኮቪድ-19 መከሰት በኋላ ለመጀመሪያ ጊዜ ትላንት ምሽት ያካሄደው ውይይት በብዝሃ ባህል ሀገር ተግዳሮቶች፣ ሀገራዊ መግባባትና የታሪክ ትምህርት ሚና በኢትዮጵያ አንዳንድ ምልከታዎች በሚል ርዕስ የተካሄደ ነበር። በዚሁ ርዕስ ላይም የአዲስ አበባ ዩኒቨርሲቲ የታሪክ መምህር የሆኑት ዶክተር ግርማ ነጋሽ ሀገራዊ መግባባትና የታሪክ ትምህርት ሚና በሚል መነሻ ጽሑፍ አቅርበዋል። በጽሁፋቸውም ታሪክ ለአንድ ሀገር ሕዝቦች የችግር ብቻ ሳይሆን የመፍትሄ አካልም ይሆን ዘንድ የታሪክ ትምህርት አሰጣጥ ላይ ትኩረት ሊደረግ ይገባል ብለዋል። የተለያዩ ብሔሮች መገኛ ሀገር መሆን እንደ መልካም አጋጣሚ እንጂ ልዩነቶችን የማስፊያ አሉታዊ ምክንያት ተደርጎ መወሰድ የለበትም። ለዚህ ሩቅ ሳንሄድ ጎረቤታችን ኬንያን መመልከት በቂ መሆኑንም አንስተዋል። በጎረቤታችን ኬንያ ከ100 በላይ ብሔርና ብሔረሰቦች በአንድ ላይ ቢኖሩም ልዩነቶቻቸው የግጭትና እልቂት መንስኤ ሲሆናቸው እምብዛም አይስተዋሉም ሲሉም ተደምጠዋል። የውይይቱ ዋነኛ አጀንዳ በሆነው የታሪክ ትምህርት አሰጣጥና አረዳድ ላይ ደግሞ ታሪክን በተለይ ደግሞ ለልጆቻችን ስናስተምር መምረጥ እንደሚኖርብን ነው የገለጹት።
በተለያየ ደረጃ በተለይ በዛ classroom history ባልነው የአንደኛ ዓለም ጦርነት፣ የሁለተኛ ዓለም ጦርነት የሌለበት የታሪክ ትምህርት የለምና ይህንን ስናስተምር ምንድን ነው የምናስተምረው? እንዲህ ያለ content ያለው መጽሐፍንስ የሚያዘጋጅ ሰው ምንን በጭንቅላቱ ይዞ ነው? ይሄ ቅድም deliberate effort conscientiously ሊሰራበት የሚገባ ነው። ምክንያቱም የአንደኛ ዓለም ጦርነት የእንግሊዝን ጀግንነት፣ የፈረንሳይን ጄኔራሎች ብሩህ ጭንቅላት ወይንም bravery ለማሳየት መሆን ያለበት አይሆንም፣ ወይንም ከነበረም ይሄ ማብቃት አለበት። ይልቁንም እነዚህን ጦርነቶች ታሪክ ለትንንሽ ልጆች ስናስተምር purpose in mind ምን መሆን አለበት? ልጆች ጦርነትን እንዲጠሉ፣ which means የጦርነት ተቃራኒ ሰላም ነው። የጨለማ ተቃራኒ ብርሃን እንደሆነ ሁሉ ማለት ነው። ስለዚህ ለሰላም በሚያስተምር አግባብና ሁኔታና approach strategize አድርጎ ማስተማር ያስፈልጋል።
መምህሩ ሌላኛው የውይይቱ ዓላማ ስለሆነው ሀገራዊ መግባባት ሲያነሱም ታሪክ እንደ ዋነኛ አጀንዳ እንደሚነሳ ገልጸው ከታሪካችን የሚጠቅመንን ወስደን ተንከባለው መጥተው ስናነሳቸው የሚጎረብጡንን የታሪካችንን ክፍሎች ደግሞ ከመማሪያነት ያለፈ ትርጉም እንዳይኖራቸው ማድረግ ይገባናል ይላሉ። ከታሪክ እየተማሩ ወደፊት መሄድ አስፈላጊ ነው ያሉት የታሪክ ተመራማሪው የነበረውን የታሪክ እውነታ ለዛሬ ባለው ፋይዳ ብቻ በመረዳት መመርመርና መለካት ተገቢ መሆኑንም ይገልጻሉ። እንዲሁም ባልኖርንበት ታሪክ ውስጥ በተፈጠሩ ጉዳዮች ላይ ማተኮራችን ሩቅ አያስጉዘንም ሲሉም ሀሳባቸውን ያጠነክራሉ።
ትላንት ያጠፉትም ሆነ በጥፋቱ ተጠቂ የሆኑ አካላት ተዋንያን አሁን በሕይወት የሉም። Physical existence ወይንም አካላዊ ህልውና የላቸውም። ጥፋት የደረሰበት ሰው ጥፋት ያደረሰብኝን እቀጣለሁ ቢል ማንን ሊቀጣ ይችላል? ባልኖርንበት ታሪክ ውስጥ ገብተን ከመጨቃጨቅ ያለው መፍትሄ የቅራኔ መነሻ የነበሩትን ጉዳዮች እንዳይደገሙ ማድረግ ነው። Lessons from the past፣ የትላንት ሕጸጾችን ለቅሞ ማረምና ዛሬን ከትላንት የተሻለ ማድረግ ከታሪክ የሚገኝ ትልቅ ጸጋ ነው። የሰው ልጅ ወደ ኋላ እያየ ወደፊት መሄድ የሚችልበት በሁለት አጋጣሚ ብቻ ነው ይላል፣ በታሪክና በመኪና መስታወት። ታሪክን ወደ ኋላ እንደ ኋላ የመኪና መስታወት መጠቀም ይሻላል የሚል ነው ያቺ prescription ያልኳችሁ።
ወደኋላ እያዩ ወደፊት መሄድ እንዲሉ ነው።
በውይይቱና በቀረበው የመነሻ ጽሑፍ ላይ አስተያየቶቻቸውን የሰጡ ታዳሚዎችም የታሪክ ትምህርት ስርዓተ ትምህርት ተቀርጾለት ከቅድመ መደበኛ ጀምሮ በሁሉም የትምህርት ደረጃዎች ቢሰጥ የሚል ሀሳብ አንስተዋል።